ሰላም ጤና ስጥልኝ፣ እንዴት ናችሁ? እንኳን ወደ ሪቾ Lifestyle የ YouTube channel በሰላም መጣችሁ። እንዴት ናችሁ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። I hope እናንተ ጋር ሁሉ ሰላም እንደሚሆን ብዬ ተስፋ አደርጋለሁኝ። እንዴት ናችሁ? እንግዲህ ትንሽ ቪዲዮ ከሰራሁኝ ትንሽ ቆየት ብያለሁኝ። ዛሬ ግን በአሪፍ ቪዲዮ ፀጉራችንን እንዴት treat እንደምናደርግ በቤት ውስጥ አብረን ጥሩ ቪዲዮ አዘጋጅቼላችኋለሁ። አብረን ቪዲዮውን አብረን እናዘጋጃለን። አብረን ፀጉራችንን treat እናደርጋለን። የትም እንዳትሄዱ ተከታተሉ። So page ኣችንን subscribe፣ like፣ share እያደረጋችሁ እንግዲህ ለብዙሃን እንዲደርስ እንድታደርጉ ቤተሰብ እንድትሆኑ ስንል በትህትና እንጠይቃለን። Subscribe ስታደርጉ ደግሞ የደወል ምልክቷን መጫኗን እንዳትረሱ። እንደነዚህ አይነት ጠቃሚ ቪዲዮዎችን ስንጭን ቀጥታ ወደ እናንተ ጋር እንዲደርስ ይሆናል ማለት ነው። ተከታተሉን፣ አብራችሁን ቆዩ። So ተመልሰናል። እንግዲህ አብራ subscribe ያደረጋችሁ page ኣችንን እንድትከታተሉ እንጠይቃለን ማለት ነው። So ዛሬ የምናዘጋጀው hair mask ኣችንን ባሚያ ከሚባል አትክልት ነው ማለት ነው። ይችን ትመስላለች፣ ትታያቸዋለች ብዬ አስባለሁኝ። የማታውቋት ሰዎች ይሄ ባሚያ ወይም ደግሞ okra የሚባለው አትክልት በምግብነት ይወሰዳል። ተጠብሶ ከሩዝ ጋር ከፎሶሊያ ጋር ይበላል ማለት ነው። ከዛ በተጨማሪ ደግሞ ተዘፍዝፎ በውሃ ተዘፍዝፎ ያደረውን እሱም በባዶ ሆዳችንን መጠጣት። ከዛ በተጨማሪ ደግሞ አፍልተንም ሊሆን ይችላል። ልክ እንደ ተልባ በጥብጠን እንደምንጠጣው ይሄኛውን ደግሞ አፍልተንም ልንጠቀም እንችላለን። Texture ኡ ምን አይነት ነው? ልክ እንደ ተልባ ነው። እንደ ተልባ jelly ነገር ይሆናል ማለት ነው። ዋነኝነት ስንጠቀመው ወይም ስንበላው ወደ ውስጥ ስንወስደው ዋነኝነት ጥቅሙ ምንድን ነው? ሆድ ድርቀትን በከፍተኛ ሁኔታ ያሻሽላል አይደለም ያጠፋል። ማለት በቃ ሙሉ ለሙሉ ያጠፋል ማለት ነው። እና ይሄ ህመም ያለባችሁ ወይም ደግሞ ይሄ ሁኔታ የሚያስቸግራችሁ ሰዎች ካላችሁ እንድትጠቀሙት ብዬ በጣም advice አደርጋችኋለሁ ማለት ነው። እኛ ግን ዛሬ የምናዘጋጀው ደግሞ ለፀጉር ማስክ ነው። ለፀጉራችን ይሄ ባሚያው okra የሚባለው በዋነኝነት ጥቅም የሚሰጠን በውስጡ ቫይታሚን ኤ አለው፣ ቫይታሚን ሲ አለው። So ቫይታሚን ኤ እና ሲ ደግሞ ለፀጉራችን እድገት፣ ጤንነት፣ በቃ እርጥበቱን እንዲጠብቅ በጣም ዘርፈ ብዙ የሆነ ጥቅም እንዲያገኝ በዋነኝነት ትልቅ ሚና ይጫወታሉ ማለት ነው። ከቫይታሚን ኤ እና ሲ ደግሞ በተጨማሪ የተለያዩ ሚኔራሎች በውስጡ አላቸው ማለት ነው። So ዛሬ ያዘጋጀሁትኝ ይሄንን ባሚያ okra እንደ ቅድም እንደገለጽኩላችሁ ዘፍዝፈን ስናሳድረውም ይሆናል፣ ከዛ ደግሞ ስናፈላውም ይሆናል ማለት ነው። So አፍልቼ ካጠለልኩት በኋላ እዚህ ጋር ይታያችኋል። እንደዚህ አድርጌ አዘጋጅቼዋለሁ። እንደዚህ አድርጌ ጄል ይሆናል ማለት ነው። So ይሄንን ጥቅም ይሰጠናል ለፀጉራችን። ያንን ጥቅም ከሰጠን በኋላ ደግሞ ለቆዳችን ደግሞ ከፍተኛ ይሄ dandruff የሚያስቸግራችን ሰዎች እና ከፍተኛ ጤንነት ቆዳችን እንዲኖረው ደግሞ በከፍተኛ ሁኔታነት ይረዳናል ማለት ነው። So ተጠቀሙት ማለት ነው። ሌላው ደግሞ የምንጠቀመው ingredient ሙዝ ነው። እንግዲህ ሙዝ በባለፈው ቪዲዮ አሳይቻችኋለሁ። ብዙ ጊዜ hair mask ስጠቀም ሙዝን በጣም add አደርጋለሁኝ። ምክንያቱም ፀጉራችን በቃ ትክክለኛውን እርጥበት እንዲያገኝ ይረዳናል። Moist እንዲሆን፣ shine እንዲሆን፣ በቃ ውበት እንዲኖረው እንዲያምር ስለሚረዳን ብዙ hair mask ኦች ላይ ሙዝ አደርጋለሁኝ ማለት ነው። ከዛ በተጨማሪ ቅድም እንደገለጽኩላችሁ የቆዳ ጤንነትም ደግሞ በደንብ ይጨምርልናል ማለት ነው። የቆዳ ጤንነት ስላችሁ የጭንቅላታችንን ማለት ነው። እሱም dandruff ለሚያስቸግራችሁ ሰዎችም ይሆናል። ለሌሎቻችንም ደግሞ እንደዚህ week to week ወይም ደግሞ እንደዚህ አይነት hair mask ስናዘጋጅ ሙዝን አዘውትረን ብንጠቀም ፀጉራችን ላይ ወይም ደግሞ ቆዳችንን ጤናማ ያደርግልናል፣ ጤና ይሰጠዋል ማለት ነው። So እንግዲህ ይህንኛውን ውሃ መጠኑ ፀጉራችሁ ከፍ ያለ ሰዎች ካላችሁ እንግዲህ መጠኑ ከፍ አድርጋችሁ ብዙ ባሚያ ወይም ብዙ okra ጥዳችሁ እንደዛ ማድረግ ትችላላችሁ። እኔ ግን ይችኛዋ ትበቃኛለች፣ አፍልቻታለሁኝ። ከዛ እንደዚህ እንደምታዩት እዚህ ጋር ባሚያውን ጨምሬያለሁ የተወሰነውን፣ ሙዙን ደግሞ ቆራርጬ ጨምሬያለሁ ማለት ነው። ሌላው ደግሞ ማትረሷ ingredient ደግሞ ማር ናት። ማር እንግዲህ ብዙ ጊዜ በባለፈውም hair mask ኤን ስሰራ አሳይቻችኋለሁኝ። ማር የምጨምረው አንደኛ ያው moist ያደርጋል፣ እርጥበትን ይሰጣል። ከዛ በተጨማሪ ደግሞ antibacterial ስለሆነ የቆዳችንን ጤና በከፍተኛ ሁኔታነት ይጠብቃል ማለት ነው። ስለዚህ ማርን add ማድረግ እንዳትረሱ ማንኛውንም አይነት hair mask ስትሰሩ ብዬ እላችኋለሁ ማለት ነው። እዚህ ጋር ቅድም ሙዝ እንደዚህ ልጬ ወደ መፍጫ ያስገብቻለሁ ለፀጉሬ ማስክ። ይህንን ደግሞ ልጣጭ ምን እንደምናደርግበት ለፊታችን በኋላ ላይ እናየዋለን ማለት ነው። አንጥለውም ማለት ነው፣ ይቀመጣል። ስለዚህ በቂ እንትን ጨምሬያለሁኝ። እንደዚህ አድርጌ ይታያችኋል ብዬ አስባለሁ። እንደዚህ አድርገን ካዘጋጀነው በኋላ ማራችንን ጨምረናል እንፈጨዋለን ማለት ነው።
እንግዲህ ይህ ጥያቄ ካላችሁ፣ በቃ ምን ብንጠቀም ይሻላል፣ ምን ብናደርግ ይሻላል የምትሉ ካለ እኔ ከማዘጋጀው hair mask በተጨማሪ እዚህ comment section ላይ አሳውቁን። እንግዲህ page ኣችንን subscribe አድርጉ፣ like አድርጉ፣ ለብዙሃን ተደራሽ እንዲሆን እኛም በትልቁ ያበረታታናል ማለት ነው እና እሱን እንዳትረሱ ብዬ እላችኋለሁ ማለት ነው። ወደምንቀባበት እቃ ላይ እንገለብጠዋለን። እንደዚህ አድርጌ ገለብጠዋለሁ። እንግዲህ ይህንን አዘጋጅቼዋለሁ። ይችኛዋንም ልጣጭ አንረሳትም። ለፊታችን እንዴት አድርገን treat እንደምናደርግባት እናያለን። እንግዲህ አብራችሁን ቆዩ፣ ተከታተሉን፣ ቤተሰብ ሁኑ፣ subscribe አድርጉ፣ like አድርጉ፣ share አድርጉ። ለብዙሃን ተደራሽ እንዲሆንልን ይረዳናል ማለት ነው። አብራችሁን ቆዩ። ደግሞ አብረን ደግሞ እንቀባለን። ያዘጋጀነውን እንግዲህ ingredient አብረን እንቀባለን ማለት ነው። ደግሞ ሁሌም እንግዲህ ባለፈውም እንዳልኳችሁ ፀጉራችንን እንደነዚህ አይነት hair mask አዘጋጅተን ስንጠቀም በንጹህ ፀጉር ላይ ቢሆን ይመከራል። ጥሩ ለውጥም እንድናይበት ማለት ነው። እዚህ እኔ ታጥቤ ያለው ፀጉሬን በንጹህ ፀጉር ላይ ነው hair mask የምናደርገው። ከዛ በኋላ ለመታጠብ ስልቹም አንሆንም፣ ንጹህም ስለሚሆን almost ይሄንን እንትኑ hair mask ኡን ብቻ ማላቀቅ ነው የሚሆነው እና ቆሻሻም ስለማይኖር ጥሩ የጤና ጥቅም ይሰጠናል ማለት ነው። እንደዚህ አድርገን ከቆዳችን እንጀምራለን። ከዛ እስከ ታች ድረስ ነው በደንብ ማሳጅ የምናደርገው ፀጉራችን ማለት ነው። ባሚያ okra እንደዚህ ለ treatment አድርገን አብረን hair mask እናዘጋጅበታለን። In addition to that ደግሞ conditioner ን ከምንጠቀም ውሃውን ደግሞ አዘጋጅተን አፍልተን ሻምፖ ካደረግን ወይም ደግሞ በሳሙና የምንጠቀም ከሆነ በሳሙና ከተጠቀምን በኋላ እንደ conditioner ም ያገለግለናል። ውሃውን ፍስስ አድርገን ደንብ አበጥረን relax ነው የሚያደርገው ማለት ነው እና manage ለማድረግ ደግሞ easy ነው የሚያደርገው። ስለዚህ ለእንደሱም purpose ብንጠቀመው የባሚያ ውሃ እንትን በጣም ከፍተኛ ጥቅም ይኖረዋል ማለት ነው። ከጨረስን በኋላ እንደዚህ አድርገን ማሳጅ እናደርገዋለን ፀጉራችንን ማለት ነው። እንደዚህ ከተቀባነውና ማሳጅ እንደዚህ ካደረግነው በኋላ በላስቲካችን እፍን አድርገን 30 ደቂቃ ወይም 40 ደቂቃ እናቆየውና ከዛ እንታጠባለን። በላስቲክ እናፍነውና እንምጣ። ፀጉራችን ፊታችንን ደግሞ እንዴት treat እንደምናደርግ በሙዝ ልጣጭ ደግሞ አብረን እናያለን። በላስቲክ አፍነን አንድ 30 40 ደቂቃ እናቆየውና ደግሞ እንታጠባለን ማለት ነው። So ቅድም እንደተባባልነው የሙዝ ልጣጭ ለፊታችን ምን ምን ጥቅም ይሰጣል የሚለው ነው። So እንደነዚህ አይነት hair mask ኦችን ስናዘጋጅ በጎን ለጎን ደግሞ ለፊታችንም የሚሆን ከሆነ ደግሞ ብንጠቀመው የተሻለ ነው ከምንጥለው ማለት ነው። So የሙዝ ልጣጭ everyday በምንበላበትም ጊዜ ሊሆን ይችላል። እንደኔ እንደዚህ hair mask ስናዘጋጅ የምንጠቀም ከሆነ ለፊታችን የሙዝ ልጣጩን ባንጥለው የተሻለ ነው ማለት ነው። ይሄ የሙዝ ልጣጭ በዋነኝነት እንግዲህ ለፀጉራችን እርጥበትን እንደሚሰጠው ሁላ ለቆዳችንም ደግሞ ጥሩ በቂውን እርጥበት ልጣጩ ላይ የሚገኘው ነገር ጥሩ እርጥበት ለፊታችን ይሰጠናል። ቡግር የሚያስቸግረን ሰዎች reduce እንዲያደርግልን ይረዳናል። ሌላ ደግሞ wrinkles እንደዚህ አይናችን ስር እዚህ አካባቢ line ኦች አሉና እነሱ እንዲፈጠሩ ያው ከጊዜ ከእርጅና እንዴት ነው ከእድሜ ትልቅ መሆን ላይ ይመጣል እንደነዚህ አይነት wrinkle ኦች። So እነዛ wrinkle ኦች እንዲቀንሱ reduce እንዲያደርጉ ይረዳናል ማለት ነው እና ጥርት እንዲል bright ሆኖ እንዲታይ ደግሞ ቆዳችንም ይረዳናል ማለት ነው። So ፊቴን እኔ ቅድም ታጥቤያለሁ። በንጹህ ቆዳ ላይ እንደዚህ አድርገን በልጣጩ ማሳጅ እናደርገዋለን ማለት ነው። ከዛ መታጠብ እንደዚህ አድርገን እያደረገን ፊታችንን በአንድ ደቂቃ እንግዲህ ሁለት off ማለት ነው። ያው ፀጉራችንን treat አብረን እናደርጋለን። ከዛ ደግሞ ፊታችንን ሁሌ ደግሞ ፊታችን እንደዚህ treat ስናደርግ ሁሌም አንገታችን ስር እንዳይረሳ እኩል የሚታይ ነው። እዚህ አንገታችንንም እኩል አድርገን በደንብ አድርገን ማሳጅ እናደርገዋለን። Fine lines የሚያደርጉበት ጋር ወይም ደግሞ የሚፈጠርበት በብዛት እዚህ ግንባራችን ላይ እንደኔ እንግዲህ ብሏችሁ እንደዚህ ስትሉ መስመር የሚያሰምርበት ልምድ ስላለብኝ እኔ ሳወራ እንደዚህ ፊታችን አይናችን ስር አድርገን አፋችን ጋር በዛ ስንስቅ የሚፈጠሩት እሱ ጋር ነው። ማለት ነው። ጥሩ ጥቅም ለቆዳችን ጥራት bright ሆኖ እንዲታይ ስለሚረዳን ማለት ነው። እንግዲህ ፀጉራችንን ከ40 እና ከ30 ደቂቃ በኋላ እንታጠባለን። ቆንጆ ነው የሚሆነው። ስለዚህ ደጋግማችሁ ተጠቀሙት፣ ጥሩ ለውጥ እንድታገኙ። ሁሌም የምነግራችሁ በተፈጥሯዊ መንገድ እንደዚህ natural remedy ን በምንጠቀምበት ጊዜ ፀጉራችን continuously መሆን አለበት፣ consistently መሆን አለበት ለውጥ እንዲያሳየ ማለት ነው። ኬሚካል ስላልሆነ ሂደቱ አዝጋሚ ነው ማለት ነው። ሁሌም እንደምላችሁ ስለዚህ ተጠቀሙት፣ አብራችሁን ቆዩ። እንግዲህ እንዳትሄዱ። ያው ፀጉሬን ታጥቤ ደግሞ አሳያችኋለሁ texture ኡ እንዴት ምን እንደሚመስል ማለት ነው። Page ኣችንን subscribe ማድረግ፣ like ማድረግ፣ share ማድረግ እንዳይረሳ። Subscribe ስታደርጉ ደግሞ የደወል ምልክቷን እንድትጫኑ ስንል በትህትና እንጠይቃለን። እንደነዚህ አይነት ጠቃሚ ቪዲዮዎችን ሰርተን ወደ እናንተ post እንግዲህ ስናደርስ ቀጥታ ወደ እናንተ እንዲደርስ ይሆናል ማለት ነው። አብራችሁን ቆዩ። So ታጥበን ተመልሰናል። እንግዲህ አንድ 40 ደቂቃ ቆይቼዋለሁኝ እኔ። ጥሩ smooth ነው የሚያደርገው። እዩት፣ አሁን እዚህ ጋር እንደሚታያችሁ ፀጉሬ እንግዲህ shine አድርጓል፣ በደንብ moist አድርጓል። ስታጠቡት ራሱ በቃ ይሄ ልስልስ ያለ በቃ እርጥበቱን በደንብ ያገኘ ፀጉር feel ታደርጉታላችሁ። ሞክሩት፣ ደጋግማችሁ apply አድርጉት እና በተለይ ቅድም እንደጠቀስኩላችሁ dandruff የሚያስቸግራችሁ ሰዎች በደንብ በተደጋጋሚ አድርጋችሁ ከማር ጋር እንደዚህ ማስኩን የተጠቀማችሁ ብታዩት በጣም አሪፍ ለውጥ ታገኙበታላችሁ ብዬ ተስፋ አደርጋለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ page ኣችንን ሪቾ Lifestyle subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ እንድታበረታቱን ስንል በትህትና እንጠይቃለን። Subscribe ስታደርጉ ደግሞ የደውል ምልክቷን መጫን እንዳትረሱ። So እንደነዚህ አይነት ጠቃሚ ቪዲዮዎችን ስንጭን ቀጥታ ወደ እናንተ ጋር እንዲደርስ ይሆናል ማለት ነው። So በሌላ ቪዲዮ እስክንገናኝ ድረስ bye።